አንተ የአገልግሎት ስጦታ ምንድን ነው?
መዝሙር።
ምን አለ እሱ?
መዝሙር ያውጥቻለሁ።
ቶማስ የሚባል ሰው እያየው አንተ አባት ነው።
አባቴ ነው።
አንተን ሳይ ደግሞ ደስታ የሚባል ስም ላይ የተሟረተ ሟርት አየሁ። እንቅልፍ እንዲከለክል፣ በየሄድክበት እንዲጥልህ አይነ ጥላ መንፈስ አንተ ላይ አየሁ። ደስታ ማን ነው?
እኔ ነኝ።
በዛፍ፣ በውሃ፣ በምናምን፣ በድንጋይ የሚያመልክ ህዝብ የነበረ ነው።
ነበር።
ከዛ ቤት በልዩነት አወጣሁት አለኝ ጌታ።
አሜን።
አንድ ልጅ ያለው ሰው ማን ነው?
እኔ ነኝ።
እ?
እኔ ነኝ።
ስንት ልጅ?
አንድ ልጅ አለኝ።
እግዚአብሔር ልጅህን ያሳድጋል፣ ቤትህን ያሞቃል፣ ኑሮህን ያደምቃል።
አሜን። አሜን።
ደግሞ በጌታ በኢየሱስ ስም በአገልግሎትም ስኬታማ ያደርግሃል።
አሜን።
ጭንቅ ጭንቅ ይልሃል አይደል? እንቅልፍ ይረብሻል አይደል?
ሁሉም።
ምንድን ነው? ምን አይነት መንፈስ ነው ያገኘኝ? ምን አይነት ቡዳ ነው የበላኝ ትላለህ አይደል?
አዎ።
እውነት ውሸት?
እውነት ነው።
ወላይታ ሶዶ ምናምን የሚባል አካባቢ ታውቃለህ?
እዛ family አለኝ።
እ?
Family አለኝ።
እዛ family አለክ። አንተስ ወደዛ ምን አለክ? እ?
ከዛ ነው የመጣሁት።
አንተ የአገልግሎት ስጦታ ምንድን ነው?
መዝሙር።
ምን አለ እሱ?
መዝሙር ያውጥቻለሁ።
ጩና ባካሜን በል። Okay፣ ከዚህ በኋላ ተፈታችሁ የጌታን ክብር እንድታዩ፣ ተፈታችሁ እንድታገለግሉ ለሁለታችሁም ጸልያለሁ።
አሜን።
ዛሬ በኢየሱስ ስም መፈታት ይሆንላችኋል።
አሜን።
መፈታት ይሆንልኛል በለው።
መፈታት ይሆንልኛል።
ድገሙና በለው።
መፈታት ይሆንልኛል።
የመጨረሻ በለው።
መፈታት ይሆንልኛል።
አንተን ሳይ ካንተ ጀርባ ያለ family ን ተከትሎ የመጣ curse ቶማስ የሚባል ሰው እያየው አንተ አባት ነው።
አባቴ ነው።
አንተን ሳይ ደግሞ ደስታ የሚባል ስም ላይ የተሟረተ ሟርት አየው። እንቅልፍ እንዲከለክልክ፣ በየሄድክበት እንዲጥልክ አይነ ጥላ መንፈስ አንተ ላይ አየው። ደስታ ማን ነው?
እኔ ነኝ።
ወንጌል ጣልቃ ገብቶ እንጂ ዘር ማንዘሮቻችሁ ላይ አያት ቅድመ አያት ቤት ምናምን ከባድ curse፣ ከባድ የአምልኮ ልምምድ የነበራቸው ነበር።
ነበር።
ታውቃለህ?
አውቃለሁ።
በዛፍ፣ በውሃ፣ በምናምን፣ በድንጋይ የሚያመልክ ህዝብ የነበረ ነው።
ነበር።
ከዛ ቤት በልዩነት አወጣሁት አለኝ ጌታ።
አሜን።
እግዚአብሔር በድል አራምድሃለሁ አለ።
አሜን።
በክብር አራምድሃለሁ አለ።
አሜን።
መሞከር ያለበትን ሁሉ ሞክሮ፣ መሄድ ያለበትን ያህል ሄዶ፣ ታውቃላችሁ፣ የሚችለውን ሁሉ አድርጎ ማለት ነው። እንደ ሰው አሁን የተለጠፈ ማስታወቂያ ምናምን ዞሮ መፈለግ ትቶ ጌታን እየፈለገ ነው። ይሰማል ማውራው ነገር። አሁን ከሱ ጋር የነበሩ ሰዎች አንዳንዶች ተቀጥረዋል። አንዳንዶች ደግሞ አሁንም የማስታወቂያ ሰሌዳ እየፈለጉ ይንከራተታሉ። አንተ ግን ጌታን በመፈለግ ላይ ነህ። በጌታ እኔን ደስ እንዲለኝ መንፈስ ቅዱስ ይታዘባል።
Last year ነው graduate ያደረኩኝ።
እ?
Last year ነው graduate ያደረኩኝ።
እሺ፣ አሁን ስራ ነው ጌታን ነው እየፈለክ ያለኸው?
ጌታ ነው።
እርግጠኛ?
በ mission ነው እዚህ የመጣሁኝና እዚህ ከሚስዮናውያን ጋር ነው የምኖረው።
የስራ እድል ስላጣህ ነው?
የስራ እድል አግኝቼ ነበር።
በቃ እሱን ነው የፈለግኩት። በህይወት ዘመን አትወድቅም አልልህም። የሰው ልብ የማሞቅ ፕሮግራም ስለሌለኝ፣ በወደክ ጊዜ ሁሉ ግን የሚያነሳ የእግዚአብሔር እጅ ካንተ ጋር ይሆናል።
አሜን።
በደከምክ ጊዜ ሁሉ የሚያበረታ የእግዚአብሔር እጅ ካንተ ጋር ይሆናል።
አሜን።
ከልጄ ጋር እግዚአብሔር ኪዳን አለኝ አለ።
አሜን።
ለምን ቢባል ዘር ማንዘር ላይ የነገሰውን አውሬ እኔ ባንተ በቀለዋለሁ አለኝ ጌታ።
አሜን።
ባንተ በቀለዋለሁ አለኝ።
አሜን።
ባንተ በቀለዋለሁ አለኝ።
አሜን።
አንድ አንተን አውጥቻለሁ፣ አስከትላቸዋለሁ አለኝ።
አሜን።
አስወርስሃለሁ አለኝ።
አሜን።
አረ ሰው ካለ ይጩና አሜን ይበል እባክህ። እስካሁን እንኳን በምትፈልገው መፈለግ፣ እስካሁን እንኳን ጌታን ብለህ በጀመርከው ጉዞ ብዙ ተግዳሮቶች ገጥመውክ ሊሆን ይችላል። የሚበልጥ ተግዳሮት ደግሞ ከፊት ለፊትም ሊያጋጥምክ ይችላል። ግን ጸንተህ ቁም። እግዚአብሔር አሁን ለአንተ ኪዳን ሲገባ ያንተን አቅም አይቶ አይደለም። የተማርክበትን document አይቶ አይደለም። ውሎህን አይቶ አይደለም። ችሎታህን አይቶ አይደለም። እርሱ ራሱን አይቶ በራሱ ታምኖ ዛሬ ኪዳን እየገባልህ ነው።
አሜን።
በእውነት ነው የምልህ፣ በድካም ሁሉ እግዚአብሔር ይደግፍሃል።
አሜን።
በወደቅክ ጊዜ ሁሉ ያነሳሃል።
አሜን።
ለብዙዎች አባት ያደርግሃል።
አሜን።
አንተ ጋር ያለ አንድ መሻት ልንገርህ። እግዚአብሔር ጸጋውን ቢያበዛልህ፣ እግዚአብሔር ደግሞ financially ቢባርክህ፣ የወደቁ ሰዎችን ማንሳት፣ የተቸገሩ ሰዎችን መርዳት፣ ህልምክ ይሄ ነው።
በትክክል። በትክክል።
አንተ እንደተናገርከው፣ እንደተመኘኸው፣ እንደጸለይከው እንደዛው ይሆንልሃል።
አሜን።
እግዚአብሔር አስገርምሃለሁ አለ።
አሜን።
ትከሻህን ያሰፋዋል እግዚአብሔር።
አሜን።
Financially ም spiritually ም ትባረካለህ።
አሜን።
በሚገጥም በየትኛውም ጉዳይ እንዳትዝል፣ እንዳትሰንፍ፣ እንዳትወድቅ፣ እንዳታዘን፣ እንዳትሰበር። ከእናቱ ማህፀን ጀምሮ ችግር ይዞ የተወለደውን ሰውዬ ችግር ኢየሱስ ከቀረፈለት አንተ ጋር ያለው አይከብደውም። ከዚህ ምሽት ጀምሮ በጌታ በኢየሱስ ስም የልዩነት ህይወት ይሁንልህ።
አሜን።
የልዩነት ኑሮ ይሁንልህ።
አሜን።
እግዚአብሔር በነገር ሁሉ ያስብህ።
አሜን።
እግዚአብሔር በነገር ሁሉ ያክብድህ።
አሜን።
በኢየሱስ ስም ባረኩ።
አሜን።
ፈጽሞ ለበረከት ሆን።
አሜን።
በኢየሱስ ስም አሜን።
አሜን።
ምን አልከኝ? መዝሙር አውጥቻለሁ ነው ያልከኝ?
አዎ፣ በወላይተኛ አወጣሁኝ።
በወላይትኛ?
አዎ።
እስቲ ያን ልጅና ሰላም በለው። እስቲ ሂድና ሰላም በለው።
ይሄ መንፈስ ነው እዚህ ቤት የሚሰራው። አሜን ይባላል። እሱ ዘማሪ ነኝ ሲል ደግሞ ጌታ ደግሞ ሙዚቀኛም ነው አለኛ። በምንም አትያዝ፣ በማንም አትያዝ።
አሜን። አሜን።
የሰማይ አምላክ እግዚአብሔር ስፍራ ያዘጋጅልህ።
አሜን።
አንድ ልጅ ያለው ሰው ማን ነው?
እኔ ነኝ።
እ?
እኔ ነኝ።
ስንት ልጅ?
አንድ ልጅ አለኝ።
ከአንድ 2 3 ወር ምናምን ወዲህ በጣም ከባድ የሆነ ሀዘን፣ ከባድ የሆነ ለቅሶ፣ ከባድ የሆነ ስብራት ውስጥ ነህ።
አዎ። ባለቤቷ ሞታለች።
ማ?
ባለቤቷ።
መቼ?
3 ወር አልፏል።
ማለት እሱ ሟች ሰው ነበረ። በህይወት እንዲኖር ያደረገችው ሴት ነች የሞተችው። እሱ በህይወት እንዲኖር እኮ ነው የምነግራችሁ። እንዲያገለግል ሳይሆን፣ እንዲሰራ ሳይሆን በህይወት እንዲኖር። ከዛ ጊዜ ወዲህ እንቅልፍ የለውም። ያባንነዋል፣ ያስደነግጠዋል። ከባድ የሆነ stress ውስጥ ከቶታል። ልክ እንደ አይነ ጥላ፣ እንደ ቡዳ መንፈስ የሆነ የሆነ ሰዓት ላይ ጠብቆ የሆነ ነገር ብልጭ ይልበታል። ጠላትህ ያቀርቅር፣ ጠላት ይደፋ። አንተንና ቤትህን ያንተን ነገር በጌታ በኢየሱስ ስም በልጅነት አይቶ ሊያሳዝን ሊያስደነግጥ የወጣ አውሬ ለዘላለም የተመታ ይሆን።
አሜን።
እግዚአብሔርን ብቻ ፈልገው። ማንን አልኩ?
እግዚአብሔር።
እግዚአብሔርን ብቻ። እግዚአብሔር ልጅን ያሳድጋል፣ ቤትህን ያሞቃል፣ ኑሮህን ያደምቃል።
አሜን። አሜን። አሜን።
ደግሞ በጌታ በኢየሱስ ስም በአገልግሎትም ስኬታማ ያደርግሃል።
አሜን።
ማንን? እግዚአብሔርን ብቻ ፈልግ።
አሜን።
እሺ፣ ማንንም ሌላ ተጨማሪ ሰው እንዳትፈልግ።
እሺ። እሺ።
ሚስት ብቻ አልነበረችም፣ ጓደኛም ነበረች፣ እናትም ነበረች፣ መልካም ሴት። አሁን የሀዘን ምዕራፍህን ከዚህ በኋላ ዘግቼዋለሁ። የደስታ ምዕራፍ ይከፈትልህ።
አሜን።
ውጣ አሁን ከዛ ስሜት፣ ከዛ መንፈስ ውጣ። አሁን ጭንቅ ጭንቅ ይልሃል አይደል?
ሁሌም።
እንቅልፍ ይረብሻል አይደል?
ሁሌም።
ምንድን ነው? ምን አይነት መንፈስ ነው ያገኘኝ? ምን አይነት ቡዳ ነው የበላኝ ትላለህ አይደል?
አዎ።
እውነት ውሸት?
እውነት ነው። ከዚህም እንደውም ያለ ብር እንደውም ምንም የሌለበት ሰዓት በቃ ህመም ሆነ አመመኝ። ከዛ ልጆቹ ብርን ሰብስቦ ነው ወደ ክፍለ ሀገር የላኩኝ። ከዚህ በፊት ግን ብር አለኝ፣ ጸጋም አለኝ፣ እያገለገልኩኝ ነበርኩኝ። ግን ተያዝኩኝ። ከዛ ቀን ጀምሬ።
ትላንት ብር ነበረኝ፣ ሀብት ነበረኝ፣ ስራ ነበረኝ፣ ሁሉም ከእጄ ተመታ። ሚስቴም ሞተችብኝ። አሁን ከልጄ ጋር ብቻዬን ቀረሁ አለ። ደሞም በሽተኛ ሆንኩ አለ አይደል? ደውያንን የምትፈውስ አባቴና አምላኬ እግዚአብሔር ሆይ፣ በጌታ በኢየሱስ ስም ወንድሜ ላይ ያለ የትኛውም ተጽዕኖ፣ ተግዳሮት፣ ጨለማ አሁን ይነሳ።
አሜን።
በኢየሱስ ስምና ስልጣን አሁን ይነሳ።
አሜን።
በስሙ ላይ የተሰራ የትኛው የክፋት ስራ፣ ክፉ መሳሪያ አሁን ይሰበር።
አሜን።
ከዚህ ቀን ጀምሮ ለወንድሜ ቀና ማለት ይሁንለት።
አሜን።
በኢየሱስ ስም ድኖ መቅረት ይሁንለት።
አሜን።
በኢየሱስ ስም ፈውስ ይሁንለት።
አሜን።
ኃይሉ እንደ ቀድሞ ይታደስ።
አሜን።
ከቀድሞ የበለጠ ይታደስ።
አሜን።
ከክብር ወደ ክብር ይሻገር።
አሜን።
ከኃይል ወደ ኃይል ይሻገር።
አሜን።
በአብ በወልድ በመንፈስ ቅዱስ ስምና ስልጣን በሶስቱ ስላሴ ስም አጸናውልህ።
አሜን።
ሂድና ተከናወን። ከዚህ ሰዓት ጀምሮ የእጆች ስራ ይባረኩ።
አሜን።
ዘመን ይባረክ። ዘላለም የበረከት ይሁን።
አሜን።
የእስራኤል ቅዱስ እግዚአብሔር እንደተናገረው እንደዛው ይሁንልህ።
አሜን።
ተፈጸመ።